ሰላም ሰላም ሰላም፣ ጤና ይስጥልኝ የፌስቡክ ወዳጆቼ። እንግዲህ ዛሬ ልናገር የምፈልገው ወዳጄ ናዚር፣ ይሄ መልእክት ለናዚር አድርሱልኝ። ናዚር፣ ደሩን ብትፍቃት፣ ስትፋቅ ማለት ነው። ደሩ ብትፋቅ ኢትዮጵያዊ ነች። ስፋቅ ሌላ የለኝም። I'm not ኦነግ፣ I'm not ወያኔ። ዛሬም ትላንትም ኢትዮጵያዊ የነበርኩ ልጅ ነኝ። በኢትዮጵያዊነቴ በጣም የምተማመን። አንተ እኔ ፌስቡክ ላይ ነበር ካለ page ላይ ትሰራ ነበረ። Conflict ኣችን የሆነው ምንድን ነው? የባንዲራ ነገር ማለት ነው። የባንዲራ ነገር የኔ የኢትዮጵያ ባንዲራ ምን ያደርግልኛል የኔ የምትል ልጅ ነህ። እኔ ትላንት ማንንም አልተሳደብኩም። ማንንም የሰደብኳቸውም የራሴ የሆኑትን ነው። የታላችሁ ማንም የተቀየመኝም አልነበረም። ማንም የተቀየመኝም አልነበረም። አንተም ዛሬ ልክ እንደ ወያኔ ቂም ቋጣሪ የሆነ ጀዋርን ተናገርክልኝ ነው ያልከኝ። እናገረዋለሁ፣ በጣም እናገረዋለሁ። በባዶ ህዝብ፣ በባዶ እጁ የኦሮሞን ህዝብ፣ የኢትዮጵያን ህዝብ የሚያስጨፈጭፍ ከሆነ እናገረዋለሁ። አንተ የማይናገሩ ፖለቲከኞችን የምትፈጥር ከሆነ እኔ ደግሞ ማለት ነው የምናገራቸው ፖለቲከኞችን ነው መፍጠር የምፈልገው። መናገር የምችላቸውን ፖለቲከኞች ነው መፍጠር የምፈልገው። እስቲ ቆይ፣ እስቲ ስፍቃችሁ ማለት ነው ከኢትዮጵያዊነት ስፍቃችሁ ኢትዮጵያዊነት መንፈሱ ቢኖራችሁ ማለት ነው ይሄ አይደለም ሮጣችሁ ወደ public። እኔ ማንም ጋር public አሁን ስለበዛ ነው። አንተም ያቺ ጅጂ ነካሽ የምትባለውም እስቲ all በኢትዮጵያዊነት ላይ ያሉ ሰዎች የተናገሩኝን ፈልግ። የተናገራችሁኝ የዘር ፖለቲካ ውስጥ ያላችሁ ናችሁ። እኔ አልስማማም። በዘር ፖለቲካ ውስጥ ልክ አይደለም። በእኔ መጠን አልተሰፋም። ከቆምኩኝ ለኢትዮጵያዊነቴ ነው የምቆመው። ይሄ በጣም ያሳካኝ ነገር you know me፣ ታቀኛለህ፣ ከማንም የበለጠ ታቀኛለህ። በጣም በሚገርም ነገር ማለት ነው 40 መታወቂያ ላውጣለህ እንዴ? 40 መታወቂያ ኢትዮጵያ ውስጥ የልንገር፣ አንተ በዛው በኬንያ በኩል ስለወጣ ስለ ኢትዮጵያ አታውቀውም። ኢትዮጵያ ውስጥ እኔ አሁን ነው የመጣሁት። 40 መታወቂያ ታወጣለህ። 40 መታወቂያ ምንም ችግር፣ አማራ ማውጣት ትችላለህ፣ ሶማሌ ማውጣት ትችላለህ። እንደ ክልሉ ሄደህ ለመስራት ማለት ነው። ለእንጀራ ትግሬ ታወጣለህ፣ ኦሮሞ ታወጣለህ። ምን 40 መታወቂያ ላሳይ ይችላለኝ። 40 መታወቂያ ላሳይ ይችላለሁ። Anyhow ሰው በልኩ ነው የሚያወራው፣ በልኩ ነው የሚያወራው። አንድ አስረግጬ የምነግርህ ነገር ሲፍቁኝ ማንም አይደለሁም፣ ኢትዮጵያዊ ብቻ ነኝ። ስትፍቀኝ ኢትዮጵያዊ ነኝ። ኢትዮጵያዊነት አይመማችሁ። እኔ የማንንም ባንዲራ አይደለም፣ ኢትዮጵያዊነቴ ነው ያሳመማችሁም፣ ኢትዮጵያዊነቴ ነው። ኢትዮጵያን ዘቅዝቃት ነው የምትሉት፣ አትዘቀዘቅም። ዛሬም የወያኔን ስራ ማለት ነው ትልቅ ወያኔ ለመሆን ነው፣ የወያኔን ስራ ለመስራት ነው እናንተ ናችሁ። እኔ የዚህ የዲያስፖራውን የ40 ዓመት ፖለቲካ አላውቀው በምን አካሄድ እንደዚህ በዘር መንፈስ የተብላላም አይመስለኝም ነበረ። እውነት ኢትዮጵያ ውስጥ ሆኖ በጣም ተስፋ አደርገው የነበረው ነገር ብዙ ነገሮች ነበሩ፣ ግን ተስፋ ቢሶች ናችሁ። ተስፋ ቢሶች ማለት የሚያሳፍር individual። አሁን በጣም በጣም የሚያስቀኝ ነገር ሰዎች በአዲስ ሀሳብ በአዲስ አስተሳሰብ ሲመጡ እንኳን እነሱን attack ነው። በእናንተ ባቡር ውስጥ እንዲፈሱ፣ በእናንተ መንገድ ውስጥ ቱቦ ውስጥ እንዲፈሱ ነው የምትፈልጉት። ያ ሌላ ጉዳይ ነው። እኔ ዛሬም ነገም ማለት ነው በኢትዮጵያዊነቱ ከሚያምን ሰው ጋር እደራደራለሁ እንጂ በዘር ፖለቲካ ውስጥ ታስሬ አዎ እንደዚህ አለ። እኔም የትኛውም ከአንተ እናንተ አንተ ከምትደግፈው ማለት ነው መርቀን ስትል የምታወጣው ወሬ ማለት ነው። I know I can ልንገርህና የአንተን public figure ማውረድ ስለማልፈልግ ነው። ሲፈጥረኝ በጣም በጣም ልንገርህና በጣም ከአንተ የተሻለ ምርጥ ብቃት አለኝ በዚህ በ IT ው ላይ ማለት ነው። Public ላይ ያን ተልካሻ ነገሮች አላወጣም። I know you። ስትመረቅን የምታደርገውን ነገሮች አስብ። አንተ አሁን ራሱ ወያኔን support እያደረክ ነው በእኛ መሀል። ከዚህ በፊት አልደረስኩብህም። ይሄ ደረጀ የሚባለው ከአንተ ሀሳብ ጋር ስላለ ይሄ ባንዲራ ምንድን ነው? 40,000 ባንዲራ ይዘን የምንወጣው አሜሪካኖች ያውቁናል። ማን ያቀናል? አንድ ናይጄሪያ አብረን እዚህ የምንሰራው ቦታ በጣም የሚገርም ነገር ነው የገጠመኝ። ኢትዮጵያዊ ነህ ወይ አለኝ። አዎ። ኦሮሚያ ማን ነው?
እንዴ ኦሮሚያ ኢትዮጵያዊ ናቸው። No, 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 they are complaining። በቃ complain እያደረጉ ነው በኢትዮጵያዊነታቸው። አሃ፣ ያ ሌላ ጉዳይ። ሌሎችም ኢትዮጵያውያኖች complain እያደረጉ ነው። አንተ ልክ እንደዛ አይነት ነው public በዓለም figure ላይ ማለት ነው የሌሎቻችን የአማራው የሌሎ በደልን ትተን ያንተን በደል ብቻ እንድናስተጋባለን። ኢትዮጵያ ውስጥ በደል አለ፣ ያንን አምናለሁ። That is it common። እኔ ዛሬ በጣም ደስ የሚል ምክር ተመክሬያለሁኝ እና somebody በጣም ደስ የሚል ነገር ማለት ነው። አዎ፣ ጓደኝነት በሶስት ይከፈላል። አንደኛው የጋራ ጠላት ሲኖርህ ለጋራ ጠላት ጓደኝነት ትፈጥራለህ። አንደኛው ደግሞ ሻይ ስትጠጣም ቡናም ስትጠጣም በየመንገዱም ሱቅም ስትሄድ የምታገኘው ሊሆን ይችላል። በቃ daily activity ውስጥ የምታገኘው ስራ ቦታም ላይም ሊሆን ይችላል። አንደኛው ደግሞ የልብ ጓደኛ አለ። ጠላትም ኖረ አልኖረም የልብ ወዳጅ ጓደኛ አጠፋህ መክሮም በቃ ኮርኩሞም የሚያስተካክልህ ማለት ነው። ብትሳሳት እንኳን የሚያርምህ፣ ጥፋትህን ሁሉ ተቀብሎ አይ ከድክመቶች ይልቅ ጥንካሬህን የሚያይ ማለት ነው። የኛ ፍቅር ያረለምና ነው። That is why የኔና አንተ እኔ ለምን አግዝሃለሁኝ? አንተ ማለት ነው አንተ በየ public ኡ ላይ አይ ነው ልንገርህና አንተም በጣም በጣም ማለት ነው የምቀርባቸው ለእኔም ይደውላሉ። የምነግርህ ማለት ነው በመደዳ ላሰማህ እችላለሁ። ለጠላቶች መጠቀሚያ አትሁን። እኛ ጠላት አለን አለ ሀገር አለችን። አንተና እኔ አው common ጠላት አለን። ነገ ግን ማለት ነው ነገ ግን አብረን የምንኖርበት አለን። የምታመልከው ሰውዬ ራሱ ስህተት እየሰራ ነው። የምታመልከው አትንካብኝ ጀዋር፣ እኔ ጀዋር እነካዋለኝ። ፕሮፌሰር ብርሃኑ ነጋ እነካለኝ። የማይነኩ ሰዎች አሉ። ወያኔን እነካለኝ። የማይነካ የለም። በእኔ መስፈርት መሪዎች ወደ መሪነቱ ስልጣን ፈላጊዎችን የሚመጡትን እነካል። ህዝብ ግን ነክቼ አላውቅም። አንድ ቀንም የኦሮሞን ህዝብ፣ አንድ ቀንም የአማራን ህዝብ፣ አንድ ቀንም የትኛውንም ነክቼ አላውቅም። እንደ ስህተት የተናገርኩት አንድ ነው፣ sorry ብያለሁኝ። እሱም ወያኔዎችን ነው። አሁን ወያኔዎችን ስላችሁ ትግሬ ወያኔ ብዬ ነበር። ያንን sorry ብያለሁ። ከዛ በተረፈ fuck up እንዳንተ እኔ መርቅኛ አይደለም ሁል ጊዜ እየመጣሁ እንትን እምለው እና ተራ ነገር ላይ ማለት ነው አትድከሙ። በቃ አብሬ አልደክምም አልደክምም። አብሬያችሁ ስለ ዘር ፖለቲካ አልደክምም። በቃ እኔ ስፈጠርም የተወለድኩት ኢትዮጵያ ውስጥ ነው። ኢትዮጵያዊነትን ነው የማውቀው። ከኢትዮጵያ ውጪ እንዴ ስለ ሌላ ሀገር እኮ የምናወራት እያደረጋችሁ ነው። Just ቢገባ ይግባ ባይገባ ይግባ። አንድ ምክር እዚህ ጋር አንድ ምክር አግኝቻለሁ። ከመጠነ በልኬት ከመጠናችሁ ማለት ነው። እዛው የዘር አቀንቃኞች የሆናችሁ ሁሉ እችን ስሙልኝ።
በተራ አይነት የብዙዎቻችሁ በነገር የምነግርህ ነገር ሱቆች ወይንም ታዳሚዎችን ይዘጋል። በ wrong ነገር ነው ያያያዘው። ለካ እንዲህ እንዲህ ነን ብለን የምንበጣበጠውን ነገር ትቶ ለአንድ ኢትዮጵያና በ idea ላይ ውይይት ይጀምራል ማለት ነው። አሁን idea ላይ አይደለም። Friend በሶስት አይነት የሚከፈል ጓደኝነት አለ እና በጥናትም የተደረገ ምናምን ከዛ አይወጣም ይላል። የመጀመሪያው friend common issue ላይ የሆነ የጋራ ጥላቻ ላይ የተያያዘ ጓደኝነት ይባላል። ለምሳሌ የምንጠላው የጋራችን የሆነ ነገር ምንድነው ካለ ብትል ወያኔ ይሆናል። ወያኔ ላይ በመጥላት ብቻ በጋራ የሆነ ነገር እንያያዝና ያዙን ልቀቁን እንላለን። ምን ላይ ነው ያተኮርነው? የጋራ የያዝነው ወያኔ ላይ ነው። ያ የወያኔ ነገር ሲያከትም ወዳጅነታችን፣ ጓደኝነታችን ይሞታል፣ ይጠፋል ይባላል። የመጀመሪያው ጓደኝነት በጋራ ነገር ላይ የተያያዘ ጓደኝነት ይባላል። ሁለተኛ ጓደኝነት ደግሞ የሚባለው more ምን ይባላል? Just working friend ይባላል። ስራ ቦታ የምታገኘው ነው። ሃይማኖት ቦታ የምታገኘው ነው። የሆነ ቦታ ሄደህ የምታገኘው ጓደኝነት የሚባል አለ። እሱም ጓደኝነት ስታገኘው ብቻ ነው በቃ እንትን የምትለው፣ ከአንተ ጋር ከልብ የተያያዘ ሳይሆን በቃ bus station ወይ የምታገኘው ነው፣ ስራ መስሪያ ቤት ላይ ምናምን የምታገኘው ነው። ይሄም ጠንካራ ጓደኝነት አይደለም፣ የትም አይዘልቅም። ሶስተኛው ብትሳሳት እንኳን፣ ዛሬ ብታበላሽ እንኳን ነገ እንትን ይላል፣ ያስተካክላል። የዛሬ ጉድለቱ ነው፣ የዛሬ ስህተቱ ነው ብሎ ያስባል። እና ያ ጓደኝነት ድካምህን አይደለም የሚታየው ወይ ስህተትህን አይደለም የሚታይ። የሚያገናኝ ነገር በ give and take ላይ የተያያዘ አይደለም። ያ ጓደኝነት ዘላቂ፣ ሁልጊዜ ካንተ ጋር የሚኖር ጓደኝነት ነው ይባላል። ያ የምን ምሳሌ ነው? የእናት፣ የአገር፣ የእምነት፣ የሶስቱ ነገር ማይነጣጠሉ ሶስቱ ጓደኛሞች ሁለቱ ይለያያል። ሶስተኛው ጓደኝነት ግን ጠንካራ ነው፣ ሁልጊዜ ይኖራል። የአገርን ጉዳይ ከጥቅም ጋር አታያይዘው። የአገር ጉዳይ ጥቅም ስለበላ ስለጠጣህ ብቻ አይደለም። የተፈጠርክበት ነው፣ የተገኘበት ነው፣ የመጣህበት ነው። የአንተ አያቶች ቅድመ አያቶች የተገኙበት ቦታ ነው። የሀገርን ጉዳይ ገብቶሃል። እኔ ስላጠፋው፣ እኔ ስላበላሸሁት ወዳጅነታችን ይቀጥላል፣ እኔ ሳጠፋ ወዳጅነታችን ይቀንሳል ወይም ይጠፋል የምትለው ጉዳይ አይደለም። እና በዛ ነገር ላይ የፖለቲካ አሁን የተሳሰሩበት የሄዱበት ምናምን የብዙዎቹ ከኢትዮጵያ ቴሌቪዥን እስከ ኢሳት sometime የሚያስተላልፉት መስመር የለቀቀ ነው። ሰዎችን በአመለካከታቸው በአስተሳሰባቸው አይፈርጅም። ትናንት የት ነበርክ፣ ከትናንት ወዲያ የት ነበርክ ምናምን ይላል። አሁን ዶክተር ፍስሐን አንተ ያቀረብከው ሰውዬ ሲፈርጀው ነበር። ትናንት የትም መሆኑ አይደለም፣ ዛሬ ምን ያስባል፣ ዛሬ ምንድን ነው አመለካከቱ በአገር ጉዳይ ላይ ገብቷል። በ unity ላይ ምንድን ነው? ይህን ነው የሚታየው እንጂ ያልተነካካ ንጹህ የለም። ኢየሱስ ክርስቶስ መጽሐፍ ቅዱስ ላይ ስታየው ትናንት የት ነበርክ ብለህ ዛሬ አልቀበልም የምትል ከሆነ አይሆንም። እሱ የተወለደው ከብቶች በረት ውስጥ፣ ሰው ሁሉ ቤቱ ሲወለድ ቦታ ሲኖረው እሱ ስፍራ አልነበረው። Okay፣ እና አንተ ናዝሬት ላይ የተገኘው የተወለድከው ደግሞ ምናምን ከአይሁድ ዘር ካልሆነችው ከነ ማርያም አለ፣ ስለዚህ አልፈልግህም ምናምን የምትል ያ አይደለም point ኡ። ያ አይደለም። ኢየሱስ ክርስቶስ በመጨረሻ የሄደውን ነው ማየት የከበረው መስቀል ላይ መስቀልን ድል ያደረገበትን፣ ህዝቦች ሁሉ እያዩ ደግሞ ከፍ ከፍ ብሎ የሄደበትን that's the point። እና ወንድም በተራ አይነት
Anyhow አንድ ነገር ነግራችኋለሁ። በየትኛውም side ካለሁበት ከቆምኩባት አስተሳሰብና ካለኝ ስብዕና ወረድ አይደለም። ወርጄ ክፉ ማለት ነው እንድናገር ምናምን አልናገርም። አንድ ተራ ሰው ተናገረኝ ብዬም አልናገርም። እኔ የተሳሳትኩት ነገር ምን እንዳለ አይገባኝም። ኢትዮጵያዊነት ምንድን ነው ስህተት ሊሆን የሚችለው? እኔ ትላንትና የአማራን ልጆች ሲሳደብ ነበር እንደ ናዚር ተመልሼ ያንተን ቪዲዮ ማሳየት እችላለሁ። ትላንትና አማራን ምን ስትል እንደነበረ ማንም ያውቀዋል። ዛሬ የመጣህበት ነገር እኔ እናንተ የሚያኖረን የትላንት ማንነት አለም። ዛሬ አብረን የቆምንበት ነገር ነው። ዛሬ አብረን የቆምንበት ነገር ነው እኔ እናንተን አንድ የሚያደርግ፣ ነገ ደግሞ አብረን የምንኖርለት ነገር። አንተ ስለምታወራልኝ አጀንዳ ሌላ ነው። እኔ እናንተ ሰላማዊ ሰልፍ ወጥተን አንድ የምንይዘው ነገር እንኳን አንድ አይነት አጀንዳ የለንም። አንድ አይነት አጀንዳ ከሌለን ለምንድን ነው ነገ ላይ የሚያስፈራኝ ነገር ለምንድን ነው? ቆይ እኔ አንድ ጥያቄ ልጠይቅ። ይሄን ለሁሉም እስቲ ይቅርታ አድርግልኝና ስለ ምኒልክ ያለፈ ታሪክ ነው። እዚህ ጋር አጠገብህ አንገቱን ነው ቁረጠው ያለውን ጓደኛህን ለምን ይቅርታን ህዝቡ እንዲጠይቅ ክርስቲያኑ እንዲጠይቅ አታረግም? አንገቱን ነው ቁረጥ ያለው። እውነቱን እንነጋገር። እመጣልሃለሁ። በእንደዚህ አይነት ወሬዎች ካስፈለገ እመጣልሃለሁ። ይሄንን ህዝብ አንገቱን ቁረጠው ያለውን ለምን ትደባብስለታለህ? ለምን እሱ ልክ የሚኒሊክን ጥፋት ሺህ ጊዜ እየጠራህ እንደምታወራው እዚህ ጋር ደግሞ ጀዋር ወንድምህ እኛ አካባቢ ቢሆን ኖሮ አንገቱን ነው በሜንጫ የምንለው ያለውን ክርስቲያን ለምን አትጠይቀውም? ለምን ይቅርታ እንዲጠይቅ አትጠይቀውም? ምኒልክን ልቀስቀስ ብትላቸው ሞተዋል፣ አቀሰቅሰውም። በቁሙ ግን ጀዋር አለ። እሺ እስቲ ጀዋርን ይቅርታ ጠይቅ በለው ጓደኛህን። እኔም ይቅርታ ያጠፋሁት ካለ እኔ አንድም ሰው ላይ አንዳችሁም ላይ ማለት ነው አንድ special ተቋማት ላይ የተናገርኩት የለም። ጀዋርን ተናግሬያለሁ፣ እናገራለሁ። ፕሮፌሰር ብርሃኑ ነጋንም ነው አይደለም? አዎ፣ ህዝቡ እየተጨፈጨፈ የት ናችሁ ብያለሁኝ፣ እናገራለሁም። ቀጣይም ወያኔንም በደንብ እናገራለሁ። ለምን እኔ ስልጣን ፈላጊ አይደለሁም። ስልጣን የሚፈልጉ ለክብሩ ነው። እኔ አንድ ሰው ነኝ። አንድ ለሀገሬ መልካም ነገር ከማሰብ ነው እንጂ ምንም ጎሎብኝ አይደለም። እና ወደድክም ጠላህም ትሰማኛለህ። ይሄ የፉገራ ፍቅሩን ታቆሙትና የፉገራ ይሄ ከልብ እኮ ቢሆን ኖሮ ማለት ነው አማራ ኦሮሞ አንድ ነን ካልን የት አለ ወያኔ ይሄን ያህል አያድርም እኮ። ይሄን ያህል ማደር የለበትም። ይሄን ያህል 40,000 የቴሌቪዥን ጣቢያ፣ 40,000 ስብሰባ፣ 40,000 ሰላማዊ ሰልፍ አያስፈልግም። ኢትዮጵያ ውስጥ ጨቋኝ ስርዓት አለ። ጨቋኝ ስርዓቱን እናውርደው ብሎ ሁሉንም አቅፎ መታገል ነው እንጂ ይሄ 40 በዚህኛው እና እንደ እኔም ነገቻትና ባንዲራ ብዬ ምናምን ነገር ማለት ነው። በቃ ይሄ እኔ የሚገባኝ ነው። በተረፈ ባናት ተተከል። እኔ I don't care፣ respect የማደርግህ ስታደርገኝ ነው። አልነካኋችሁም። አንተም ያቺ ሰው ነካሽ የሚሏትም አንድ አይነት ማለት ነው አስተሳሰብ ያላችሁ የአንድ ሰው ግርፍ። በቃ እኔ ሰው ግርፍ መሆን አልፈልግም። የሰው ግርፍ አልሆንም። የአስተሳሰብ አላማን ነው የምከተለው። አላማን ማለት ነው። የኢትዮጵያ ሕዝብ ነፃነቱን ያ ነው አላማ። ነፃነቱን ማንም ይስጠው ማንንም እከተላለሁ እንጂ እኔ ይሄ ግለሰብ አምላኪ አይደለሁም። የግለሰብ ተከታይ አይደለሁም። ለግለሰብ tattoo ጭንቅላቴን ቂጤን አልወጋም። That is it። ከዛ ጋር ቆምልኝ የምትለው አላደርገውም። ለህዝቤ እየሞተልኝ ያለው ኢትዮጵያ ውስጥ ያለው ነው እንጂ እዚህ በሞተ ሬሳ እንደ 300 500 I mean ወደ 600 የኦሮሞ ህዝብ ሲጨፈጨፍ እንባችንን everybody ጎንደር ላይ ብትሄድ እዝን ተሰርቷል። እዝን ተሰርቶ እያለቀሰ ሰው ንፍሮ ሲሰጥ ነበር። What about ያንተ boss የት ነበረ? እስቲ ሚዲያው ላይ they make it business። በቃ እውነቱን ልንገር ቢዝነስ እያደረጉት ነው። ወያኔ በህዝቡ ላይ የሆነ 77 ድርቅ ላይ ለህዝብ የመጣውን እህል ለራሱ እንደዋላ አስርቦ ማለት ነው ልክ እንዳደረገ አሁን ላይም ደግሞ በወገኖቻችን ደም የምትቀጥሉ ሬሳ ነው እንጂ እኔ አሁን ገዳይን ነው እንጂ ሟችን አልለጥፍም። በቃ that is it። ክፉ አይደለም፣ እውነት ነው። ይዋጥልህ አይዋጥልህ እውነቱ ይሄ ነው። እኔ የትኛውንም ማህበረሰብ የሚያንቋሽሽ ስብዕና የለኝም። የትኛውንም ሃይማኖት የሚነካ የለኝም። አልተጓዝኩበትም እንኳን። ሺህ ሰው ምስክሬ ነው። ሺዎቻችሁ እዚህ ውስጥ አላችሁ። አንዳችሁንም ተናግሬ ግለሰቦች ግን እንጣጥ እንጣጥ እያሉ እንዴ ወያኔ እንደ ደሩ ከሆነ ምን ያጣላችሁ? ደሬ ወያኔ ነው ወያኔ ነው ካልክ ምን ያጣላል? እኔ ሃይማኖት ተቋም አልነካ፣ ሃይማኖት አከብራለሁኝ። የምነግርህ ነገር ብሔር የምትለውን ነገር አከብራለሁኝ። ሁሉንም አከብራለሁኝ። የማላከብረው የለም። ምን ያጣላሃል? ምን የሚያጣላህ ነገር አለ? ደሬ እና አትርከም። ከዛ ይልቅ ጠላትህን እወቀው፣ አቅምህን ለካው። ይሄ የሰፈር ቧልት ይመስል ማለት ነው። አሁንም ነገም እኔ ሁል ጊዜ ከኢትዮጵያዊነት ሜዳ ላይ አልሄድም። በቃ that is it። አንተ ለወያኔ ብርታት እየሆንክ ነው፣ ለወያኔ ኃይል እየሆናችሁ ነው። ደረጀ እንደዚህ ያለ እንደዚህ ያለ እንደዚህ ያለ እንደዚህ ያለ እያላችሁ የራሳችሁን energy አጨርሱት። በቃ ይሄን ደግሞ ዲያስፖራው ላይ ማለት ነው። ዲያስፖራው ልንገርህና just እስቲ በጣም ካሰባችሁ በጣም ብታስቡ ማለት ነው ዲያስፖራው ጋር አይደለም። ዲያስፖራው ምንም ፊርማ መፈረም ከብዶታል። 40,000 100,000 መፈረም የከበደው ምንም እንደማያደርግ ነው የተረዳሁት። የትግሉ ባለቤት ያለው ኢትዮጵያ ውስጥ ነው። ኢትዮጵያ ውስጥ ያለው ደግሞ ምን እያለ ነው? ፍቅርና አንድነትን በቃ ጥይቱን እንኳን በእሳት ውስጥ እንኳን ፍቅሩን አልነፈገም። እናንተ ግን ትነፍጉናላችሁ። እዚህ ሰልፍ እዚህ እንግዲህ ትንሽ ከተማ ውስጥ ሰልፍ ቢደረግ የኦሮሞ ሰልፍ የምናምን ሰልፍ ከፋፍላችሁናል እኮ። በዚህ በከፋፈላችሁ ላይ ህብረት እንቁም ባካችሁ ያዋጣንም ማለት ምንድን ነው ክፋቱ? Anyhow እኔ ዘር ጥበት የለኝም። ስለኔ ማብራሪያም አያስፈልግም። ደሬ ባህር ዳር ልጆችንም የሐረር ልጆችንም የባህር ዳር ልጆችንም መጠየቅ ትችላላችሁ። ደሬ ሁሌ ለኢትዮጵያዊነቷ ዋጋ የምትሰጥ ነች። በምንም ተአምር ማለት ነው። የዘር ፖለቲካ ውስጥ ገብቼ ለእናንተ ነው ያመቸው፣ ይሄ የእናንተ ነው ያመቸው። ወደድክም ጠላህም ወደ አንድነቱ እስካልመጣ ድረስ ምንም የወያኔን እድሜ ከማራዘም በቀር የምትፈልገዋል። እኔ ትናንትም ደግሜዋለሁ። ድሉን ለመቀማት አሰፍስፏችኋል። ሁላችሁም ድሉ የኔ ነው የኔ።
ይሄ የኢትዮጵያን ሕዝብ revolution ቢቀማ ማን risk ይወስዳል? እስቲ የማን ነው ጥፋት ነው የሚለው? የማን ነው ጥፋት? እስቲ ማን ነው risk ኡን ወስዶ ተሳስተናል የሚል? አይ እንደዚህ እንደዚህ ትሽ መናገር ትችላለህ። እኔ ሚዲያውን እዛ ጋር ሄድና በቃ።
Hi፣ እንደት ናችሁ? አለማየሁ እባላለሁ። አሁን ደረጀ ባለው ነገር ላይ የምጨምረው ነገር I think ስምንተኛ ክፍል ተማሪ ሆኜ ኢትዮጵያ እያለሁ የሆነ People's Reader የሚባል እንግሊዝኛ መጽሐፍ ውስጥ ያነበብኩትን ነገር ነው share ማድረጋችሁ። እንትን አራት በሬዎች ነበሩ። የተለያየ color ነው ያላቸው፣ ቀይ፣ ነጭ፣ ዥንጉርጉር እና ጥቁር ማለት ነው። አንድ ላይ ሆነው ይመገባሉ፣ ሳር ይግጣሉ። ከዛ ቁጭ ብለው አራቱንም አቅጣጫ ቀንድ አላቸው። አራቱንም አቅጣጫ ሆነው ነው የሚተኙት እና ወይም የሚያመነዥኩት እና የዱር አውሬ attack ሊያደርጋቸው አቃተው ማለት ነው። ስትራቴጂ አጣ ማለት ነው። ከዛ like ከቀበሮ ጋር ተሻረከና እነዚህን በሬዎች እንዴት ነው like አንድ ለአንድ ገነጣጥለን ምን ልንበላቸው የምንችለው ምናምን አሉ። ከዛ ቀበሮ ሄዶ ያው ነጩን በሬ ከሌሎቹ ጋር ያጋጫል። ከዛ ነጩ በሬ ፈንጠር ብሎ ብቻውን ይተኛል፣ በልቶ ከጠገበ በኋላ ማለት ነው። ከዛ ጅቦቹ መጥቶ ብቻውን ስለሆነ attack ማድረግ easy ነው፣ attack ያደርጋቸዋል። ከዛ ያው አንደኛው ተበላ፣ ሶስት ቀሩ ማለት ነው። ልክ ከዛ ሄዶ ደግሞ ለሌላኛው ሌላ case ይፈልጋል። እንደዛው ቢያቃጥረዋል ሶስተኛው ከሌላ በሬዎች ጋር ልክ እንደዛ ያደረገ ኃይላቸውን አዳከመ ማለት ነው። Moral of story፣ አሁን ኢትዮጵያ ውስጥ የሚደረገው ነገር ሁሉንም ህዝብ ይነካል። ሁላችንም እየተጎዳን ነው። የኦሮሞ ልጆች ብቻ ሳይሆን እኔ በበኩሌ ራሴን ግልጽ አድርጌ የምናገር ጅማ ነው የተወለድኩት፣ የጅማ ልጅ ነኝ። በእናቴ የኦሮሞ ልጅ ግን overall I don't care። እኔ ኢትዮጵያዊነት ላይ በጣም የምኮራ ሰው ነኝ። አንድ ኢትዮጵያዊነቴ በውስጤ like አሁን አሜሪካዊ ዜጋ ነኝ ቢሆንም እምብርቴ like የተቀበረው ኢትዮጵያ ውስጥ ነው። ኢትዮጵያ ነገር ስነሳ አይኔ እንደተነካ ነው በጣም ይሰማኛል። እና በጣም በጣም ኢትዮጵያን በጣም ወዳታለሁ። የኢትዮጵያን ህዝብ regardless of where you are from, whether you are from Tigray or Oromo, Amhara, Benishangul Gumuz, Gambela, I don't care, Konso, but I love Ethiopians and I love my country and I love my people. እና ይሄ መንግስት ለዛ ለ25 ዓመት ውስጥ ምን ሰራ ለኛ ብለን summarize ብናደርግ በዘር ነው የከፋፈለን። ለእያንዳንዱ አካባቢ like ማሳመኛ እንትን ነው ይዞ መጣው። ኦሮሞን ከአማራ ጋር የሚያጣላውን ስትራቴጂ like ምኒልክ እንዲያረገ እከሌ እንዲያረገ እያለ የተከለልን ጡት ቆረጠ የሚለውን ሐውልት ነው። ለእኛ ምንም የጤና ጥበቃ ወይም ሌላ ሌላ መልካም ነገር ለቴክኖሎጂ center፣ data center ምናምን አልሰራልን። ወደ ደቡብ ሲሄድ እኔ ደቡብ ነው ያደግኩት ጅማ ቢወለድም እና ያደረገው ምንድን ነው? እናንተ አናሳ ብሔረሰቦች እንዲህ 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 በቃ እኛ ነን እውቅና ምናምን እያለ ገለመለንትስ እያለ ህዝቡን psychologically እንትን ብሏል። አሁን እኛ like እንደዚህ ልክ ቅድም እንደነገርኳቸው በሬዎች ተከፋፍለን በየፊናችን የምንሮጥ ከሆነ ይሄ ቀበሮ የሆነ መንግስት በቃ እዛው ለዘመናት እንዲበዘብዘን በቃ መተኛት ማለት ነው። Imagine አንድ ቤተሰብ ሌባ ገብቶ ሲቆፍር የሚተኛው አንድ ማታ ወይም like ሁለት like ነው የምትነቀው። ይሄ 25 ዓመት ሙሉ በተለያየ ስትራቴጂ ቤታችን ሲቆፈር ተኝተን አሁን ራሱ እኮ protest የምናደርገው በሰንሰለት እጃችን psychological ታስረን ነው የምንዋጋው ማለት ነው። ልክ እሱ በተበተበው ትብታብ still ታስረን እያለን ነው ማለት ነው የምንጓዘው ማለት ነው። አሁን ለምንድን ነው ያ እሱ የሰራው ኦሮሞ ክልል ውስጥ ያለው የክፉ የ divisive ideology በህዝቡ ላይ የሚያንጸባርቀው ሐውልት ያለው ምን እያደረገ ነው? ምን like እኛ ከድሮም ጀምሮ ጥሩ ወርቅ የሆነ ባህልና ወግ ያለን ህዝብ ነን። ሙስሊሙ ብሔረሰብ፣ ክርስቲያኑ ህብረተሰብ ሁሉ ተከባብሮ አንድ ላይ የኖረ፣ ከጫፍ እስከ ጫፍ አንድ ላይ የኖረ ህዝብ ነው። ኢጣሊያንን እኮ ያሸነፍነው እንደዚህ በየፊናችን እየተሯሯጥን አይደለም። ሌላው ደግሞ አንድ ነገር የማይገባኝ like ለምንድን ነው እነዚህን TPLF ኦች ትግሬ ትግሬ ትግሬ? ትግሬ እኮ የኦሮሞ አባቶቻችን ነው እና ባልቻ አባ ነፍሶ፣ ቴዎድሮስ እና በላይ እነሱ የድሮ ጀግኖች ነው። የነሱ ታሪካዊ ፈረሶቻቸው እነሱ ታሪኮቻችን አባታቻችን እዛ ነው ትልቅ ታሪክ የሰሩት ማለት ነው። So why we are limiting ourselves? እነሱ የሚያስፈልጋቸው ሲኦል ነው መግባት ያለባቸው። ምንም በዚች በኢትዮጵያ ምድር ላይ ከጫፍ እስከ ጫፍ ትግራይም ቢሆን ኢትዮጵያ part ነው እና ትግራይ ውስጥ ራሱ ሆኖ ያልተጠቀመ ህዝብ አለ። የነዚህን ባንዳዎች ማለት ነው፣ የነዚህ ማፊያዎች ስራ እነሱ ለቤታቸው ለነሱ ለታዘዘው እኛ ውስጥ ደቡብም ሆኖ ኦሮሞ ውስጥ ሆኖ አማራ ውስጥ ሆኖ ለነሱ ለታዘዙ ለሆድ አደሮቹ እንጂ ጥቅም የሰጡት ለነዛዎቹም አልሰጡም። ስለዚህ we shouldn't limit ourselves። በቅሎ ገመዷን በጠሰች ሲባል አይ አሳጥራችሁ የሰሩት እንዳሉ ለምንድን ነው ራሳችን why we are like ድንኳናችን አስፍተን ነው እንትን ማለት ያለብን? We have to unite ourselves እና እርስ በርስ personal attack አያስፈልግም። Like ሌላ ሌላ ነገር just we have to like widen our radius እና የአባቶቻችን ታሪክ ማበላሻት የለብንም። አባቶቻችን ያደረጉትን ትልቅ ስራ መርሳት የለብንም እና ሁላችንንም ደካማ ጎናችንን እርስ በርስ ማለት ነው like ተስማምተን ድካማችንን እየተወቃቀስን ቢሆን like personal ያለው ነገር ድካሙ የቱ ጋር ነው እያለን we have to stand up for ourselves. We have to unite ourselves. That's what I want to say. ሌላው ደግሞ ምንድነው like ስትራቴጂውን እንትን ማለት አለብን። ለምሳሌ ባለፈው ቀነኒሳ በቀለ እንትን ጀርመን ላይ ስሮጥ ያላችሁት ነገር that's not right። አሁን ለምሳሌ እሱ ባለው ነገር በሌላ strategical secretly ሊያገዝ ይገባል። እሱ ያለው እዛ ነው እና like ክብሪት በሀብት ላይ ባለው ነገር ለመጫር ለምሳሌ ጎንደር ላይ የተከሰተው ነገር ታያላችሁ። Like we have to be very smart enough in our cause እና moving forward እና አንድ ሰው እንዴት ነው ሊያግዝ የሚችለው፣ አንድ ሰው እንዴት ነው በዚህ ነገር ላይ ሊተባበር ወይም በዚህ cause ላይ forward እንጓዝ ማድረግ የሚችለው የሚለውን ስትራቴጂ እና ስትራቴጂያችን በጣም እንትን ማለት አለበት። That's what I want to say። እና አንድ አቋም መኖር አለብን። Criticism እንትን like እርስ በርስ personal attack I think ባይኖር ይሻላል ባይ ነኝ። ደረጀን ደግሞ personal ያውቀዋለሁ። አንድ ዩኒቨርሲቲ ተማሪ ነው። ወያኔ ምናምን የሚባለው ነገር like ምናልባት personally ካላወቃችሁት ሊነግራችሁ ይችላል። የአንድ ዩኒቨርሲቲ ተማሪዎች ነን። በደንብ አሳምሬው አውቀዋለሁ። አንድ በኢትዮጵያዊነት ስሜት በኢትዮጵያዊነት ጉዳይ ላይ በጣም የሚያምንና በዛ ጉዳይ ላይ ለምን በአንድነት አንጓዝም፣ ለምን የወያኔን እድሜ እና እያረዘምን ነው የሚል ሰው ነው። That's what I just want to say.
ቶ ቶ ቶ ቶ እሱን ቶ ቶ ቶ ቶ ምንም ጣጣ የለም፣ ምንም ጣጣ የለም።
Thank you.
ይሄ አያስፈልገኝም። Thank you። የራስን ሀሳብ ካልክ ጥያቄ ወያኔ ወያኔ ከሆንኩኝ ወያኔ እንደኔ አገሩን ይወዳል ማለት ነው። አገሩን ይወዳል ማለት ነው። ባይሆን ልንገራችሁ የወያኔን አጀንዳ ማለት ነው። የወያኔን አጀንዳ የሚፈልገውን ነገር እያደረጋችሁ ያላችሁት እናንተ ናችሁ። እናንተ ማለት ነው። ቀጥሎ ደግሞ አደገኛው ወያኔ ነው የሚመጣው። አደገኛው ወያኔ ማለት ነው። በእንደዚህ አይነት አካሄድ መጀመሪያ ራሳችሁን ፈትሹ እስቲ። ከልባችን ነው ወይ የምንዋደደው? ከልባችን ከተዋደድን ምንድን ነው 40 ነገር የሚያስፈልገን? አንድ ላይ መቆም ለምን ከበደን? ለምን ይሄንን እየተገረፈ እየተገደለ እየተዘረፈ ያለውን ህዝብ ለምን አብራችሁ አልቆማችሁለትም? እስቲ ለምን ለመቆም አልሞከራችሁ? እስቲ እንቁም። ምኑ ነው የሚያማችሁ? ምኑ ነው ኢትዮጵያዊነቱ የሚያማችሁ? ለምን ያ የታሪክ አተላ እንሆናለን? አባቶቻችን እቺ ያለችዋን ምድር ዋጋ ሰጥተው ህይወታቸውን ሰጥተውናል። እኛ ለምን በትናንሽ በጎሳ በምናምን እናምናለን? ራስን እንጠብቅ፣ ሌላ ጉዳይ መጠበቅ መብትህ ነው። አገር እንቁረስ፣ አገር እንከፋፈል የምትሉ ከሆነ እኔ አልቆምም ከእናንተ ጋር። እኔ ደግሞ ዛሬም ነገም ማለት ነው። ለዛውም በጣም በጣም እግዚአብሔር ይስጣችሁ፣ በጣም እያበረታችሁኝ ማለት ነው። በነካችሁኝ ቁጥር እያበረታችሁኝ፣ በጣም strong እያደረጋችሁኝ ነው የምትመጡት እና በምንም ተአምር ማለት ነው አልተኛላችሁም፣ አልተኛላችሁም። ኢትዮጵያዊነቱ ወይ ያስታውካል ወይ ደግሞ እንደ pill ትውጠዋለህ። በቃ that is it። እናንተ በዘር ፖለቲካ ላይ እንደቆማችሁት ሁሉ ማለት ነው። እኔ ደግሞ በኢትዮጵያዊነቴ ላይ ንቅንቅ አይደለም። ይፋቅ ጀርባችን ይፋቅ፣ ማንነታችን ይታይ፣ ምንም ችግር የለም እኮ። ማንነቴ ስፋቅ፣ ደሩ ብትፋቅ ማለት ነው። I'm not ኦነግ፣ I'm not ወያኔ፣ I'm not ሌላ፣ በቃ ንጹህ ኢትዮጵያዊ ነኝ። ንጹህ ኢትዮጵያዊ፣ የየትኛውም ፓርቲ የየትኛውም ድርጅት አባል አይደለሁም። በቃ ለሀገሬ የሚያስብ ይሄ ቢሆን ይሻለናል፣ አብረን ንቁም፣ እንደዛ አይነት አጀንዳ ያለው ካለ አብሬ እሆናለሁ፣ ካለው እሆናለሁ፣ በኢትዮጵያዊነት ጥላ ስር ያለ። በተረፈ ግን እቺ የድካም ነች። በቃ ማለት አንዳንዴ ማለት ነው የምትችሉት ነገር ላይ ማለት የምትችሉት፣ እኔ በክርስቶስ የማምን ልጅ ነኝ። በቃ በጥላቻ ፖለቲካ አላምንም። የተሰቀለልኝ ክርስቶስ አለ። ሰው አልነቀስም። በልቤ ውስጥ ያለው ክርስቶስ ነው። በቃ ልንገራችሁ እውነቱን፣ እኔ በማንም አጠገቤ ያለውን ያልወደድክ እኔን አታቀኝም የሚል አምላክ ስላለኝ እፈራለሁ። አምላኬን ማስቀየም አልፈልግም። ዛሬም ነገም አምላኬ እግዚአብሔር የሚያቀኝ በኢትዮጵያዊነቴ ነው እንጂ በዘር አይደለም። ይሄ በዘር ፖለቲካ እናንተ በምትሉት አይደለሁም። በቃ ኢትዮጵያዊነቴን ተውልኝ። በቃ እኔ የማልመቻችሁ የማትፈልጉኝ ለምን አትሄዱልኝም? በቃ እዛው ላይ እዛ የፖለቲካ የዘር ፖለቲካችሁ ውስጥ ተባሉ። በቃ ተባሉ። It is me። አያት ቅድመ አያቶቼ ወደ ኋላም ወደ ሺህ ዘመንም ብትጠሯቸው ኢትዮጵያዊ ናቸው። I'm not ዲቃላ፣ የየመንም አይደለሁ የማንም አይደለሁ። It is me ኢትዮጵያዊ፣ ኑሮዬም ኢትዮጵያዊ፣ ልጄም ነፃነት፣ ነፃነት የምፈልግ ልጅ። እና በደንብ በደንብ ልንገርህ፣ በደንብ ሌላ ገጽታ ማለት ነው። በእናንተ ስፌት ማለት ነው። በእናንተ ስፌት ውስጥ ተሰፍቼ ማለት ነው እንደፈለጋችሁ የምታወዛውዙ ልጅ አሉ። እኔ ራሴን ልክ የማውቀው ነኝ። እና ለማንኛውም አሁንም ከዘር ፖለቲካ ውስጥ እስካልወጣችሁ ድረስ ምንም ለውጥ ማለት እኔ ለዛ በጣም ለቅራቅንቦ ሰዎች energy መጨረስ አልፈልግም። ቻው፣ ሰላም፣ bye bye።